Close till I get up. Time is barely on our side. I don't wanna waste what's left.
ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እኔ መስኪ እባላለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የደወል ምልክቱን በመጫን አዲስ ቪዲዮ በምለቅበት ሰዓት notification እንዲደርሶ የደወል ምልክቱን ተጫኑ። በዚህ ቻናል ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁኝ። በዚህ ቻናል ጤና ነክ ጉዳዮችን፣ አስተማሪ የሆኑ ነገሮችን፣ የተለያዩ መረጃዎችን እና እናንተን ሊያዝናና የሚችል አሪፍ አሪፍ ነገሮችን አቀርብላችኋለሁ። ቤተሰብ በመሆን ጥሩ ጊዜ ያሳልፉ። ውድ ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ግጥም ነው። ከዛ በፊት ግን አንድ ነገር ማለት እፈልጋለሁ። ሰሞኑን በሀገራችን ውስጥ እየተፈጸመ ያለው ድርጊት በጣም የሚዘገንን ነገር ነው። ይህንን አጸያፊ ተግባር ሁሉም ሰው ሊያወግዘው ይገባል። ለሞቱት ንጹህ ዜጎች እግዚአብሔር ነፍሳቸውን በገነት ያሳርፍልን፣ ለቤተሰቦቻቸውንም መጽናናትን እመኛለሁኝ። ይህንን አሰቃቂ ወንጀል የፈጸሙትን ህዝቡ በማጋለጥ ለመንግስት አሳልፎ መስጠት ይኖርበታል። ምክንያቱም እንደዚህ ከቀጠለ የኢትዮጵያ የህዝቦች የመኖር ህልውና በጥያቄው ስለሚገባ እነዚህን ነፍሰ በላዎች ተይዘው ለፍርድ መቅረብ አለባቸው። ሌላ ማለት የምፈልገው ነገር ከኢትዮጵያ ውጭ ሆናችሁ የኢንተርኔት access ስላገኛችሁ ብቻ ህዝቡን የተሳሳተ መረጃ እየሰጣችሁ በ social media የምታባሉ ሰዎች ጥንቃቄ ብታደርጉ ተገቢ ነው። ምክንያቱም እንደሚታወቀው የኢትዮጵያ ህዝብ ለዕለት ጉርሱ ሮጦ የሚያድር ህዝብ ነውና ባትበጠብጧቸው፣ ባትረብሿቸው ጥሩ ነው እላለሁኝ። ምክንያቱም ህሊና ያለው ሰው ይሄንን አያደርግምና please እባካችሁን ከዚህ ነገር ተቆጠቡ እላለሁ። ውድ ጓደኞቼ፣ ግጥሙን እንደሚከተለው አቀርብላችኋለሁ። ይሄንን ግጥም የጻፍኩት ያው የተሰማኝን ነገር የውስጤን ለመግለጽ ያክል ነው። የግጥሙ ርዕስ ወገኔ ይላል። ወገኔ የታለ ያ እንግዳ ተቀባይ፣ ከአፉ ነጥሎ ለመጣው ሁሉ አዳይ፣ አይሆንለት ነገር ያለ ጎረቤቱ፣ ማዕዱን ሲያቋድስ ደስታው ነው በቤቱ። ግና ዛሬ ሁሉ ተቀይሮ፣ ጥላቻና ክፋት ሁሉንም ከፋፍሎ፣ ዘር መቁጠር ጀመርን አይናችን ታውሮ፣ ጥራጥሬ ሆነን በዘቀጠ አይምሮ። ያጎረሰ እጅ ነካሽ ሆንንና ማመስገን ሲገባን ጥላቻው ጸናና እናሴር ጀመረ በወዳጃችን ላይ፣ ግደለው ፍለጠው እያልን ባንድ ላይ። እኛ ኢትዮጵያውያን ህብረ ቀለማችን፣ የብሔር ብሔረሰቦች ቅይጥ ባህላችን መገለጫችን ነው ለአብሮነታችን። አትርሳ ወገኔ የጥንት የጠዋቱን፣ ዘር ቀለም ሳይሉ መስዋዕት የሆኑትን፣ ውለታ ቢስ አንሁን የትውልድ ዘረኛ፣ ብሔር መከፋፈል አይጠቅመንም ለኛ። ለኛ ያወረሱን አትንኩኝ ባይነት ጀግንነት ነውና ኢትዮጵያን እናቆይ ለትውልድ በጋራ፣ ዘረኝነት ይውደም፣ ሰላም ለሀገራችን፣ ለዘላለም ትኑር ኢትዮጵያ እናታችን። ዘረኝነት ይውደም፣ ሰላም ለሀገራችን፣ ለዘላለም ትኑር ኢትዮጵያ እናታችን። እንደተከታተላችሁት ግጥሙ ይሄንን ይመስላል። ያው እንግዲህ እኔ ገጣሚ ሆኜ አይደለም፣ ግን just የተሰማኝን ነገር ለመጻፍ ያክል ነው። እንግዲህ የእናንተን አስተያየት እጠብቃለሁኝ። Comment ላይ ጻፉልኝ ስለ ግጥሙ ማለት ነው። እንዴት ነው ልቀጥልበት ወይንስ ላቁም የሚለውን። ውድ ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ሁላችንም ዘረኝነትን ማውገዝ አለብን። ኢትዮጵያችንን እግዚአብሔር ይጠብቅልን። እወዳችኋለሁ። Subscribe፣ like፣ share፣ comment ማድረጋችሁን አትርሱ። Bye bye። መልካም ጊዜ።